خير النساء البرة التقية ذات الصلاح العفة الحيية، قد حافظت على الصلاة الخمس وكل ما فيه زكاة النفس.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فأحمد الله جل وعلا على هذه اللقاء وأسأله أن يجعل لنا لقاء مباركا.
ስድስተኛው ምክሬ አደራ ምለው ምን ተውጂሃት اغتنام الوقت ጊዜ መጠቀም አለብን። ጊዜያችንን መጠቀም አለብን። ጊዜሽን በማይሆን ነገር እንዳታቃጥይ፣ እንዳታጠፊ። በምችው አቅም ሁሉ ጊዜሽን ተጠቀሚበት። የምትጠቀሚበት ነገር ደግሞ ቢያንስ በአዱኛም በአኺራም የሚጠቅምሽ ነገር። ማወቅ ያለብሽ ነገር እቺ የምትኖሪላት ሐያት ዱንያ የፈለገ ረጅም ብትመስልም እሷ አጭር ናት። አማኝ የሆነ ሰው ደግሞ የሱ ጊዜ በጣም ውድ ነው። እንዴት ውድ አይሆንም የሱ ጊዜ? የሱ ጊዜ እኮ ወቅቱ እኮ ህይወቱ ነው፣ ራስ ማሉ ነው። ጊዜውን በአግባቡ ከተጠቀመ ደስተኛ ይሆናል፣ ይድናል። ግን ጊዜውን ካቃጠለስ ይከስራል። ጊዜ አስፈላጊ ስለሆነ ነው አላህ Subhanahu Wa Ta'ala የማለበት። ጌታችን አላህ Subhanahu Wa Ta'ala በፈለገው ነገር መማል ይችላል። አማኝ የሆኑ ሰዎች ደግሞ ግን በአላህ Subhanahu Wa Ta'ala ብቻ መማል አለባቸው። በረሱልም አይማልም። አባቴ ከፊትህ ይነጥለኝ፣ አባቴ እንደዚህ ይሁን፣ እናቴ እንደዚህ ትሁን፣ ባከሬ ሼክ የሚባል ነገር የለም። كما قال النبي عليه الصلاة والسلام من كان حالفا فليحلف بالله أو ليصمت። ከእናንተ ውስጥ መማል የፈለገ ሰው በአላህ Subhanahu Wa Ta'ala ብቻ ይማል አው ደግሞ ዝም ይበል ይላል። ኢዘን ጊዜ በጣም ትልቅ ቦታ ስላለው ነው አላህ Subhanahu Wa Ta'ala በጊዜ ይማለው። ወልዐስር አለ፣ በዐስር ጊዜ ማለ። ወልፈጅር አለ፣ በፈጅር ጊዜ ማለ። ወዱሓ አለ፣ በዱሓ ጊዜ ማለ። ወለይል ኢዛ የግሻ አለ። እነዚህ ሁሉ በቀንና በሌሊት የሚገኙ ጊዜዎች ናቸው። አላህ Subhanahu Wa Ta'ala በእነዚህ ጊዜ የማለበት ጉዳይ ዓላማው ይሄ ጊዜ በጣም አስፈላጊና ትልቅ ነገር ስለሆነ ነው። ኢዘን አንቺ እህቴ ወይ ጊዜሽን በአግባቡ ተጠቀሚበት፣ አላህን ፍሪበት፣ ጊዜሽን ጥሩ ነገር ስሪበት። ከዚህ ጊዜ ደግሞ ገና ወደፊት ትጠየቂያለሽ። ገና ከእድሜሽ ትጠየቂያለሽ። በአጠቃላይ በተለይ ደግሞ በወጣትነት ጊዜ የሰራውን ስራ ወይም ደግሞ የወጣትነት ጊዜ ገና ትጠየቂያለሽ። ጊዜሽን በምንድን ነው ያሳለፍሽው የሚለው ነገር መጠየቅሽ አይቀርም። ይህን በተመለከተ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደነገሩን من حديث أبي برزة رضي الله تعالى الذي أخرجه الترمذي وقال حديث حسن صحيح أنه قال: لا تزال قدم عبد يوم القيامة حتى يسأل عن عمره فيما أفناه، وعن علمه فيما فعل فيه، وعن ماله من أين اكتسبه وفيما أنفقه، وعن جسمه فيما أبلاه. በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ፣ የውመል ቂያማ የሰዎች እግር ካለበት ቦታ ላይ አይንቀሳቀስም ይላሉ እስኪጠየቅ እንጂ። የሚጠየቀው ከምንድን ነው? عن عمره ከእድሜው፣ فيما أفناه أو فيما أفناه እድሜው በምንድን ነው ያቃጠለው፣ በምንድን ነው የጨረሰው? وعن علمه فيما فعل فيه እውቀቱን ደግሞ ከተማረ በዛ እውቀት ምንድን ነው የሰራበት የሚለውን ሳይጠየቅ ካለበት ቦታ ላይ አይንቀሳቀስም። وعن ماله من أين اكتسبه وفيما أنفقه ሀብቱን ደግሞ ከየት ነው ያመጣው፣ በምን ላይ ነው የለገሰው የሰጠው የሚለውን ደግሞ መጠየቁ አይቀርም። وعن جسمه ከሰውነቱ ደግሞ ይጠየቃል። فيما أبلاه በምን ላይ እንደጨረሰው። አንቺ ዛሬ ልታምሪ ትችያለሽ፣ ውበት ሊኖርሽ ይችላል፣ ቁመት ሊኖርሽ ይችላል፣ ውፍረት ሊኖርሽ ይችላል። ግን ይህን አላህ የሰጠሽን ኒዕማን ለፊትና እንዳትጠቀሚበት፣ ሰዎችን አዛ በማድረግ እንዳትጠቀሚበት። ገና የውመል ቂያማ አላህ Subhanahu Wa Ta'ala ስለሚጠይቅሽ ነው። ማወቅ ያለብሽ ነገር ግን ሁላችንም የምናውቀው ዛሬ የምትተማመኝበት ይሄ ውበትሽ ውበት አለ የምትይ ከሆነ ፊዕለን ውበት የሚባለው በኢስላም ራሷን ሸፍና የምትኖር ነው። ውበት ማለት ትክክለኛ ውበት ይሄ ነው። ውበት ሲለካ ሂጃብ ነው ለካ ይላል ያገሬ ሰው። ፊትሽ ላይ ትልቅ ጠባሳ ቢኖር ኖሮ ፊትሽን ከፍተሽ አትሄጂም፣ ትሸፋፍኛለሽ። ሰውነትሽ ላይ ትልቅ የሆነ ቁስል ቢኖር ገልጠሽ አትሄጂም፣ ተሸፋፍነሽ የምትሄጂው። ግን አላህን አትፈሪ? አላህ ጥሩ አድርጎ ፈጥሮሽ ጥሩ ውበት ሰጥቶሽ ለምን ትገላለጫለሽ ታዲያ? ይህን ውበትሽን ለምን አትሸፍኚው? ገና አላህ ተዓላ ከዚህ ከአካልሽም አላህ ገና ይጠይቅሻል። በሌላ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም من حديث ابن عباس رضي الله تعالى عنه الذي أخرجه البيهقي وصححه الحاكم ميل اغتنم خمسا قبل خمس، شبابك قبل هرمك، وصحتك قبل سقمك، وحياتك قبل موتك، وفراغك قبل شغلك، وغناك قبل فقرك. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አምስት ነገር ከመምጣቱ በፊት በእነዚህ አምስት ነገር ተጠቀሙበት ይላሉ። ተቻከልበት። አንደኛው ሸባበከ ወጣትነትህን ነው፣ እርጅና ከመምጣቱ በፊት። አንቺም በዚህ እድሜሽ በወጣትነት እድሜ ላይ ይሄን እድሜሽን ዕውቀትን በመማር የሸሪዓ አህካም በማወቅ አላህን በመገዛት ማሳለፍ አለብሽ። ከሐራም ነገር በመራቅ እድሜሽ መጠቀም አለብሽ። ወሲሐተከ ቀብለ ሰቀሚክ ጤንነትህን ደግሞ በሽታ ከመምጣቱ በፊት። ጤንነት በጣም ትልቅ ነገር ነው። በዚህ ጤንነት ሰውየው ሰላት ካልሰገደበት፣ ዘካ ካልሰጠበት፣ ዕልም ሄዶ ካልተማረበት፣ ሌሊቱን ቆሞ ካልሰገደበት ምንም አይጠቅመው፣ በሽታ ይመጣል። ኢዘን ይሄን ጤንነትን መጠቀም ያስፈልጋል። ወሐያተክ ህይወትክን ደግሞ በአጠቃላይ የቀደሙ ወጣትነት ነው። ይሄ ደግሞ ሐያተክ ህይወትክን ራሱ በአጠቃላይ ሞት ከመምጣቱ በፊት። ሞት ድንገት ነው የሚመጣው። እመጣለሁ ብሎ አይናገርም፣ message ም አይልክም።
وَمَا تَدْرِي نَفْسٌ مَاذَا تَكْسِبُ غَدًا وَمَا تَدْرِي نَفْسٌ بِأَيِّ أَرْضٍ تَمُوتُ إِنَّ اللَّهَ عَلِيمٌ خَبِيرٌ.
የሰውየው ቀጠሮ ከደረሰ፣ አጀሉ ከደረሰ ከዛ አጀል ላይ አንድ ደቂቃም አንድ ሰከንድም ወደፊትም ወደ ኋላ መሄድ በጊዜው ይመጣል።
وَلِكُلِّ أُمَّةٍ أَجَلٌ ۖ فَإِذَا جَاءَ أَجَلُهُمْ لَا يَسْتَأْخِرُونَ سَاعَةً وَلَا يَسْتَقْدِمُونَ.
ለዛ ነው አሁን ያለሽበትን ህይወትን ተጠቀሚበት። ወፈራገከ ቀብለ ሸግሊክ፣ ክፍት ጊዜሽን ደግሞ ተጠቀሚበት። Busy ከመሆንሽ በፊት፣ በተለያየ ነገር ከመወጠርሽ በፊት ዛሬ ጊዜ ካለሽ ያን ጊዜ ተጠቀሚበት፣ ነገ ምን እንደምትሆኚ ስለማታውቂ። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم أشهد أن لا إله إلا أنت أستغفرك وأتوب إليك والسلام عليكم ورحمة الله وبركاته.